ዩቲዩብ አለ፣ ቢያንስ የአስቤዛ ይቻል ነው እንጂ በጣም በቃ አሳዛኝ ነው። በሁለት ቻናል ማለት ነው። የዛሬ ወደ የተከፈልኩ ስንት መሰለህ? 15 ሺህ ብር።
15።
በሁለት ቻናል ማለት ነው።
በሁለት ቻናል 15።
ተደምሮ 15 ሺህ ብር ብቻ ማለት ነው። 12 ወደቅኩ። ከዛ remedial ገባሁ። Remedial አለፍኩኝ። ከዛ በኋላ ግን አልተመቻቸልኝም። ምክንያቱም ኢንተርኔት አልነበረም። ጎንደር ነው የነበረው እና ኢንተርኔት ደግሞ ተዘግቶ ነበር ለአንድ ዓመት ከምናምን። ከዛ በየቀኑ post ማድረግ ራሱ በቃ remedial የገባሁበት ምክንያት አንድና አንድ ቪዲዮ post ለማድረግ ግቢ ዋይፋይ ስላለ ማታ ማታ ሰራለሁ፣ ጠዋት ሄጄ እንትን ነው የማደርገው፣ schedule አደርገዋለሁ። ሰላም ሰላም፣ እንዴት ናችሁ? ዛሬ የምንገኘው በቅዱሴ ቻናል ነው ማለት ነው። So ዛሬ እኔና ቅዱሴ አሪፍ የሆነ ውይይት እናደርጋለን የሚል ተስፋ አደርጋለሁ። በእሱ ቻናል ነው ግን ነው እየገባሁት ያለው።
Intro ን እሱን የሚሰራው። እንግዲህ የተለያዩ ጥያቄዎችን እንጠይቀዋለን። ወደ ጥያቄዎቹ እንግባ ማለት ነው።
ደስ ይለኛል። መጀመሪያ ግን subscribe እያደረጋችሁ የላይኩን family ዎች subscribe እያደረጋችሁ
Subscribe። አግዙን። እሺ ዳጊ፣ ስለዚህ እንዴት ነበር የመጀመሪያዎቹ ወደዚህ move ሳታደርግ በፊት የነበረው class high school ላይ እንዴት ነበረ?
High school ላይ እስከ ዘጠኝና 10ኛ ክፍል ላይ ጎበዝ ተማሪ ነበርኩ። ከዛ በኋላ ዘጠነኛ ክፍል ስንተኛ መሰለኝ የወጣው? ዘጠነኛ ክፍል ስድስተኛ ወጣው። ከዛ 10ኛ ክፍል አሁንም ስድስተኛ ወጣው። 11 ስገባ ግን በቃ ዩቲዩብ ምናምን የሚባል ነገር ብር አየሁ።
አሳየሽ።
አዎ፣ ብር ካየሁ በኋላ በቃ 11ኛ ክፍል ስንተኛ ወጣው መሰለህ? 15ኛ ወጣው። በቃ እርግፍ አድርጌ ተውኩበት ማለት ነው። ከዛ በኋላ 12 ላይ ስንተኛ መሰለኝ የወጣው? 16።
16።
አዎ፣ እንደዛ ጥሩ ባል ልጅ ደግሞ family በጣም ነው የሚጠብቀኝ ነበር።
ጎበዝ ነበር።
ከዛ 12 ወደኩ።
ኧረ ተው እንዴ! የምር አልጠበቅኩትም።
12 ወደኩ። ከዛ remedial ገባሁ። ከዛ remedial አለፍኩኝ። ከዛ በኋላ ግን አልተመቻቸልኝም። ምክንያቱም ኢንተርኔት አልነበረም። ጎንደር ነው የነበርኩ እና ኢንተርኔት ደግሞ ተዘግቶ ነበር ለአንድ ዓመት ከምናምን። ከዛ በየቀኑ post ማድረግ ራሱ በቃ remedial የገባሁበት ምክንያት አንድና አንድ ቪዲዮ post ለማድረግ ግቢ ዋይፋይ ስላለ ማታ ማታ ሰራለሁ፣ ጠዋት ሄጄ እንትን ነው የማደርገው፣ schedule አደርገዋለሁ። ከዛ 12 ሰዓት post ይደረጋል። ልክ እንደዛ ያደረጉ መስራት ከጀመርኩ በኋላ መተዋወቅ ከሰው ጋር ጀመርኩና አጋጣሚ እነዚህ cousin ኦች ያልኩ ማለት ነው እነሱ ወደዚህ መጡ። ሲመጡ ለትንሽ ጊዜ አብራኝ እና ምናምን ብሎ ጓደኛዬ ከእሱ ጋር ከመጣሁ በኋላ ከዚህ የሚሰራ በጣም ብዙ ስራ አለ፣ opportunity አለ። ከዛ በኋላ video editing መስራት ጀመርኩኝ ምናምን። ከዛ በኋላ አጋጣሚ airdrop የሚባል መጣ። ያን airdrop ደግሞ ለእኔ በጣም የሚገርም ነው። ከዛ በኋላ ያን airdrop እንትን አልኩት፣ ማስተዋወቅ ስጀምር በእኔ ስም የሚገቡ ሰዎች ምናምን ሲገቡ አሪፍ ገንዘብ ሳገኝበት እዛ ማስታወቂያ መጣ።
Refer ምናምን።
Refer እንትን ደግሞ ማስታወቂያ ደግሞ አሪፍ ነው። እዚህ ሀገር ያሉ አሉ የሚያሰሩ።
አሉ።
እነ Binance እነ Bybit ውጭ ያሉት ነው የሚያሰሩ። እነሱ ሲሆኑ በጣም ቀላል ይሆናል ሁሉ ነገር። ከዛ በኋላ በቃ pressure እንዲኖርብኝ ብዬ ቤት ተከራየሁ።
ተከራየ።
ከዛ process ኡ በጣም ከባድ ነው፣ ግን እንደዚህ ስታወራው ግን የሚያስደስት ነው፣ ቀላል ነው የሚመስል።
ቀላል ነው።
አዎ።
ኧረ በጣም።
አዎ።
ስለዚህ ከዛ እንትን ነበረ ማለት ነው ሲጀምር።
ከዛ ነው የጀመርኩት።
ከዛ ነው።
እንትን የጀመርኩ ዩቲዩብ ምናምን የጀመርኩማ ዘጠነኛ ክፍል እያለ ነው።
ዩቲዩብ?
ቻናሌ 2020 ነው የሚል።
ት post ነበር የዛን?
የዛን ጊዜ game።
Game ኦች ምናምን።
አዎ፣ ይኸው ከጠረጴዛው ራሱ የ game እንትን አለ።
Okay, just
አዎ፣ ስለ game post ነበር ምናምን። አቢሲኒያ ጌመር ታውቀዋለህ?
አቢሲኒያ የሚባል የዛኔ ኮሮና time ነበረ።
የኮሮና time እስካሁን ድረስ አለ። እና በቃ በሱ ነው እንትን አብረን መስራት የጀመርነው ምናምን። ከዛ በኋላ እኔ አቃተኝ በቃ፣ ምክንያቱም ኢንተርኔት የለም፣ የምጠቀመው PC በጣም ዝቅተኛ ነበር። Screen record ማድረግ ስለማይችል በካሜራ record ማድረገው screen ኡ። እንደዛ እያደረኩ ግን በጣም እንትን ካልኩ በኋላ ልምድም ስለሚኖር ከዛ በኋላ ለመናገርም ሰው እንትን ለማለት ምናምን ከዛ በኋላ እየቀለለ ይመጣል። ከዛ በኋላ በጎንም ቲክቶክም ሲያድግ ቲክቶክ አሁን ሳላስበው ነው በቃ 160 ሺህ አካባቢ ደረስኩ።
160።
አዎ፣ 160።
ስንት ዓመት ነበረ የጀመርከው?
11ኛ ክፍል ልገባ ስል ማለት ነው።
የጀመርከው?
አዎ፣ 11 12 እዚህ አሁን 2 ዓመት።
ስለዚህ quarantine አካባቢ ማለት ነው።
Quarantine አካባቢ።
ከወጣ በኋላ ነው quarantine
Quarantine እኮ የነበረ ዘጠነኛ ክፍል ያለ ነበር።
ዘጠኝ ነበረ።
አዎ፣ ማለትም 11 ማለት 4 ዓመት፣ አራት ነው ሶስት ነው የሚሆነው፣ 3 ዓመቱ ማለት ነው ቲክቶክ account።
ስለዚህ በቅርብ ነው።
ከዛ በኋላ ቲክቶክ ሰው ታገኛለህ፣ ወደ እንትን ትወስዳችኋለህ፣ ወደ ቴሌግራም ትወስዳችኋለህ ምናምን፣ እነዛ ሁሉ ማስታወቂያ ለመስራት አሪፍ ይሆናሉ። እንደዛ እያለ እነሱ ያለ ጨመርን ማለት ነው።
እነሱ ናቸው በጣም አሪፍ። በቃ move out ለማድረግ ምንድን ነው እንትን ያለ?
Move out ለማድረግ ይኸውልህ ምን መሰለህ፣ መጀመሪያ ደረጃ ከ family ጋር ስትሆን ማለት ነው በጣም እኔ አስደስቶ በቃ እንደፈለግኩ አድርጎ ነው የያዙኝ። ግን የሆነ ትጨናንቃለህ። ትንሽ እ?
ምንድን ነው ምንድን ነው?
መጨናነቅ ስል መሰለህ ከሰው ቤት ስትሆን መቼም እንትን ይላል። በቃ ዝም ብለህ ያስቸገርክ ይመስላል ዝም ብለህ ስታስበው። ከዛ ደግሞ pressure ሲኖር ደግሞ ደስ ይላል። ለምሳሌ እየተማርኩ ነው።
ግን እየተማርክ ነበረ?
አቋርጬው የመጣው በቃ።
አቋርጠህ ነው የመጣው?
የዛሬ ዓመት ነው ስንማር ነበር፣ ማለትም በ2016 ጨረስኩና remedial ውጤት መቶ ምናምን የዛሬ ዓመት በ fresh እንድትመዘገብ ተብዬ ማለት ነው።
እናት ቤት።
ግን
ከዛ እናት ቤት ነበርክ የዛኔ?
የዛን ጊዜ እነዛ ነው የነበርኩ። ከዛ ግን ክረምት እኮ የመጣው ወደዚህ። ክረምት ከመጣሁ በኋላ በቃ ከ family ጋር ስንት ወር ቆየሁ መሰለህ? 2 ወር ቆየሁ። በ2 ወር ውስጥ ቤት ተከራየሁ ማለት ነው።
ከዛ ግን አንደኛ እነሱ ራሱ እንዳትከራይ ብላ በጣም ተቆጥቶኛል። ከእኛ እንትን ብሎ ምናምን ብሎ ግን ልክ ናቸው እነሱም ሲያስቡት። ግን ከዛ ግን መሰለህ መውጣት የግዴታ pressure እንዲኖረው ማለት ነው። Pressure ካለው በቃ ለምሳሌ ቤት ኪራይ ይደርስብኛል ብለህ የምታስብ ከሆነ በደንብ ትሰራለህ። ከእነሱ ያለው ግን በደንብ እኮ ሰራ ነበር፣ ግን ጣጣ የለኝም።
እሱ በጣም
በቃ እተኛለሁ እንደፈለግኩ ሆናለሁ። ከዚህ ስትሆን ግን የግዴታ ስለሆነ እያንዳንዱ አጋጣሚ ይጠቀማለሁ። ከዚህ አሁን ከዚህ ከመጣሁ በኋላ አሁን class ማስተማር ጀመርኩ። ከዛ ግን class ላስተምር ብል ምንም አይመስለኝም። ምን ያደርግልኛል ይተዋለሁ። እንደዛ ስለሆነ Challenge ሲኖር ደስ ይላል።
የሆነ challenge ያደርጋል። Move out ካረክ በኋላ ምን ተማርክ? ምን አስተማረ life?
እንትን ብር መቆጠብ አለብን የመጨረሻ። ሁለተኛ ደግሞ ሁልጊዜ ስለ እናትና አባት አነሳለሁ። እናትና አባቶቻችን በቃ ለእኛ ለፍተዋል እና አናስቸግራቸው ሁላችንም ማለት ነው። አናስቸግራቸው ምላችሁ መሰላችሁ በቃ አሁን ከዚህ አስቤዛ ለራሴ ስገዛ፣ ለራሴ ምግብ ብቻ ማለት ነው ስገዛ በጣም ነው የምጨናነቅ፣ ራሴ ልበለው ማለት ነው። ግን ከቤት ስንሆን እያንዳንዱ ነገር ከእነሱ ስለሆነ በቃ እንደፈለግን የምንበላ ምናምን የእነሱን ሳሉት አንደኛ ብር ቆጥቡ፣ ሁለተኛ ደግሞ በቃ ቤት ካስክ በኋላ ሰው የለም፣ ሁሉም ነገር ያንተ energy ይፈልጋል። አሁን እቃ ማጠብ ራሱ በጣም በቃ እኔ እቃ እንደማጠብ የሚያስጠላኝ ነገር የለም። ምክንያቱም ለመሰለህ በቃ ቆሸሽ ነው የሚልብህ፣ በቃ እጁ እንትን ስለሚል በጣም የሚያስጠላ እና እያንዳንዱ ነገር የኛ energy ስለሚፈልግ ቢያንስ ከቤታችሁ ከመውጣታችሁ በፊት ትንሽ ተለማመዱ። ቢያንስ እቃ ማጠብ፣ አልጋ ማንጠፍ፣ ቤት ማጽዳት፣ ምግብ ደግሞ ቢያንስ ሁለት ሶስት ይቻሉ። እኔ ከዚህ ከመጣሁ በኋላ ነው ራሱ ፓስታ፣ መኮረኒ፣ ሽሮ ምናምን የቻልኩ።
የቻልክ።
ከዚህ ስመጣ ምንድን ነው የምችል ነበር መሰለህ? ሳንዱች ብቻ ነው የምችል፣ ሳንዱች።
ምንድን ነው?
ሳንዱች እንቁላል በዳቦ።
እንቁላል ምናምን?
አዎ። ከዛ ይኸውልህ እንደዛ አደረግና ማለት ነው እንቁላል እንትን ካልኩ በኋላ እንትን ነው በቃ ካቻፕ አደርግበታለሁ። ሌላ ሌላ ምግብ እንዲመስለኝ ማለት ነው። በካቻፕ አድርጌ እበላለሁ።
በካቻፕ እያደረግህ
ሌላ ነገር ምንም ነገር ስለማልችል በጣም የሚያስጠላኝ ነበር።
በቃ እሱን ነበር የሚበላው።
እሱን ብቻ የምበላ በቃ ጠዋት ጠዋት በቃ ለተከታታይ 3 ሳምንት 4 ሳምንት ያን ብቻ የምበላ እና የሆነ ሰዓት በኋላ በቃ ሊያመኝ እንዲሁም የባሰ ጨጓራዬን ደግሞ እኔ ጨጓራ ያመኛል ቶሎ ቶሎ፣ ጨጓራ ስላለብኝ ምግብ ሲደጋገምበት ያፍነኛል።
እሱ እንትን
ከዛ ግን ለ mother video call እየደወልኩኝ እሷ በቪዲዮ ታሳየኛለች።
እንዴት ነው እያልካት
እንደዚህ አድርግ እንደዚህ አድርግ እያለችኝ ትንሽ ፓስታ ስልስ፣ አሁን ለምሳሌ ዳቦ በስልስ መብላት አለ፣ ፓስታ፣ መኮረኒ፣ ሽሮ እነዚህ ከቻልክ ቢያንስ አንዴ ካየው አይጠፋም።
አንዴ ካየው ደግሞ
ደግሞ ቀላል ናቸው እነሱ። ደግሞ family ም ስላለ እኔ አሪፍ ነው።
አሪፍ ነው።
ሁለተኛ አሁን ሁለተኛ ነገርኳ። ሶስተኛው ደግሞ መሰለ እንትን ሰው የሚልን ምንም አትስማ። በቃ መሞከር ከፈለክ ሞክረው ተመለስ። ቢያንስ ስትሞክረው አትቆጭበትም። እንኳን ሞከርኩ ትላለህ። እናትና አባት ባሉበት ሰዓት ስትወጣ የሚያስደስተው መሰለህ ቢያንስ እናትና አባት ስላሉ ትመለሳለህ። ካደግክ ምናምን በኋላ አሁን ለምሳሌ እኛም ወጣት ስለሆነ ነው 20 ዓመት፣ በቃ 20 21 ብንሆን ነው ሁለታችን። 26 27 ከሆነ ግን ያየሁትም ሰው ስላለ ማለት ነው ድጋሚ ወደ ቤቴ ልመለስ ቢል ምን ያህል የ family እይታ ይቀበሉታል እኮ፣ እናትና አባት ናቸው፣ አይጥሉትም።
እሱ በጣም አይጥሉም።
ግን በቃ ያስጠላል። እስከዛ ግን ቢያንስ ሞክረው ብትመለስ ግን ቢያንስ ልጅ ሞክሯል የሚባል ነገር አለ።
እኔም አሁን እሱ ነው እቅዴ።
እንደዛ ነው በቃ የሚሻል ያን ነው። አንድ ክፍልም ተው ምናምን እኔ እንዲሁም በሰፊው ነው የተከራየሁት።
አንተ በአንዴ ትልቁ
በአንዴ ትልቁ እንትን ነው family ማህበራዊ ስላለ ብዬ ነው። ደግሞ ቀድሜ የከፈልኩት የ5 ወር ምናምን።
የ5 ወር ምናምን ጨርሰን የገባው።
ጨርሼ የገባውና ከዛ እስከ 5 ወር ቢያንስ ልልፋ ብዬ ነው የገባው እንጂ ሞልቶኝ አይደለም።
ስለዚህ related to work ደግሞ ወደ tech ውስጥ ነው አንተ አሁን በዚህ?
ዝም ብሎ content creator የሚለውን ያዘው።
Content creator።
በቃ ለምሳሌ tech ም እንዳልትለው ቲክቶክ ላይ ስለ tech አወራበታለሁ። ከዛ ዩቲዩብ ላይ ደግሞ ለምሳሌ አንድ ራሳችን ማሳደግ እንዳለብን ማወራበት አለ። Airdrop tech አይባልም፣ Online business እንበለው ያንም አለ።
Okay አይባልም።
ቴሌግራም ላይ አሁን ከ online business ጋር የተገናኘ ነው የሚገባባና በቃ content creator ግን በቃ tech ትንሽ ያዝ ያደረገ ብንለው ይሻላል።
Content creator።
ምክንያቱም ራስ ማሳደግም እንሰራበታለን። ለምሳሌ አሁን ሁለት ቻናል ነው ያለኝ ዩቲዩብ ላይ፣ አንዱ 25 ሺህ ነው፣ አንዱ 17 ሺህ አካባቢ ይደርሳል። አንደኛው ስለ ራስ ማሳደግ ነው 17 ሺህ ድሮ የምሰራበት የነበረው፣ ይሄኛው ደግሞ ስለ airdrop online ገንዘቦች ያሉበትን እንሰራበት ስለሆነ እነዛም ቦታዎች ስላሉ እንትን ይላሉ።
ምንድን ነው የገፋፋ ወደዚህ እንድገባላ? መጀመሪያ ስትጀምርስ እንዴት ነበር? Airdrop ነው?
Airdrop አልሰራም ነበር፣ ግን ጓደኞቼ እየሰሩ እኔ በቃ አልሰራም ምንድን ነው ማምላቸው ነበርና እንዳልኩ ጎንደር ስለነበርኩ የዛን ሰዓት ኢንተርኔት አልነበረም እና የሌላ ሀገር ሰዎች ምናምን ኖትኮይን ሰርተዋል። ኖትኮይን 30 ሺህ ብር ቢያንስ አማካይ ሰው 30 ሺህ ብር አግኝቷል። 30 ሺህ ብር አግኝቷልና ያንን ስንሰማ እንጀምር እንጀምር ተባለ። ከጀመርን በኋላ ሰው መጋበዝ የሚባል ነገር አለ። ስለዛ ማስተዋወቅ ትችላለህ። ደግሞ አንዳንድ መከታተላቸው ዩቲዩብ ቻናሎች ነበሩ። ስለዛ airdrop እየሰሩ ትላልቅ ድርጅቶች ማስታወቂያ አብረው ያሰሯቸው ነበር። ከዛ በኋላ ወደዚህ ቢገባበትና ብዬ ገባሁበት። ፍቅር የነበረ ድሮ ጀምሬ ቢያንስ ሁለተኛ ክፍል እያለ ነው father እንትን የገዛልኝ፣ ኮምፒውተር የገዛልኝ።
ኮምፒውተር የነበረ።
ሁለተኛ ክፍል ሁለተኛ ነው የወጣው። ሁለተኛ ወጥቼ ስመለስ ወደ ቤት second semester ላይ ኮምፒውተር ገዝቶ ጠበቀኝ እና በቃ ለኮምፒውተር በጣም ትልቅ ፍቅር አለኝ እና እያንዳንዱ ነገር ከዛ ጋር ማገናኘው እኔ እንዲህ ማሰብ ነበር computer science እገባለሁ ነበር፣ ግን ያው ከደረስኩ በኋላ
እንዳሰብከው እኛም ብዙ ብዙ ነገር ብለናል። ፓይለት ብለናል።
እ?
ፓይለት ብለን ነበር።
እኔ እንትን ነው ድሮ ራሱ ጓደኞቼ ዶክተር ሲሉ አልወድም ዶክተር፣ ኢንጂነር ወስደኝ ነበር።
ዶክተር ብለን። ኢንጂነር ምናምን።
ከዛ እንትን እዚህ ሲደርስ computer science እገባለሁ ብዬ አስቤ ነበር። ከዛ በኋላ ግን እንትን አለኝ፣ እየከበደ መጣ።
ከበደ ትንሽ።
ከዛ በኋላ በቃ ተውኩት።
ብቻ basically እንደዛ ነው የገባው ማለት ነው።
እንደዛ ነው የገባሁት። በቃ ወደ tech ምናምን የገባው በዛ ምክንያት ነው። እዛ ወደ ዩቲዩብ የገባሁት ደግሞ ጓደኛ ያለ አሁን አስቱ ነው የሚማር፣ software engineering አንደኛ ዓመት ነው። እሱ ዩቲዩብ ጀመረ እና እ?
እሱ ተከራይቷል ወይስ?
እሱ አሁን እንትን አስቱ ነው ያለ።
ተከራይቷል?
አልተከራየም።
አልተከራየም።
እዛ እሱ እንትን ሲጀምር ስለ ፊልም ምናምን በቃ ፊልም እናወርድበት ምናምን እያለ ይሰራ ነበር። እና የኮሮና ሰዓት ስለነበር ከቤት አንወጣም፣ ምን የምናደርገው አንተ ማጀምር አለኝ። ከዛ ከጀመርኩ በኋላ ግን በጣም game እወዳለሁ። ከዛ ወደ game ስወስደው ቢያንስ የዛን የ quarantine ሰዓት 6000 ተከታይ ምናምን አካባቢ ደረስኩ ዩቲዩብ ላይ ማለት ነው።
6000?
6000 ዩቲዩብ ላይ በጣም የሚገርም ነበር።
ምንም እንትን ቲክቶክ ምናምን እንትን አላልክም?
አላልኩም።
አልጀመርክም?
አልጀመርኩም። በቃ ስለ game ብቻ ነው ነበር። ከዛ እዛው ገፋሁበት። ከዛ ቢያንስ አፍን ትፈታለህ፣ ዩቲዩብ ላይ ምናምን አፍን ትፈታለህ።
ታወራለህ ምናምን።
ከዛ በኋላ ያንን ከፈታሁበት በኋላ ወደ እንትን ገባሁ፣ ወደ tech ም ወደ ምናምን። ኢንተርኔት በተዘጋበት ሰዓት በቃ አንዳንድ የራሱ የሆነ ፊልም መስር short ምናምን ሰራ ነበር። በቃ እየደበረኝ ማለት ነው። በጣም ስለምወደው ያንን ነገር ቢያንስ ሰርቼበት ላሳልፈው እያልኩኝ ሰራበት ነበር። ከዛ በኋላ ግን በቃ እንደዚህ በ process process እያለ ይገጣጠምላል ሳታስበው። እኔ አሁን Airdrop አሁን ፈልጌዋለሁ የገባሁበት፣ ግን ውስጡን ስታየው አንተ የሚለው በጣም ትላልቅ ነገሮች አሉ።
ተገጣጠመ።
ለምሳሌ crypto trade ብታደርግ ያው loss አለው፣ ግን ደግሞ በጣም አሪፍ የሆነ ገንዘብ አለው። አስበህበት ተምረበት ከገባ ማለት ነው።
ትምህርት ምናምን አለው መሰለኝ። እኔ ብዙ ያው
Crypto trading አለው። Crypto trading በጣም ትምህርት አለው።
አይ ይሄ እንትኑ airdrop ምናምን አሁን ብዙ እንትን ነው?
Airdrop ማ ትምህርት የለውም። Airdrop ያው እንትን ነው።
Just የራስ እንትን
Airdrop ማ መጫወት ነው። Task ስራ ስትባል ትሰራለህ ምናምን፣ መጨረሻ ላይ ገንዘብ ይሰጣል ነው። ግን ያንን ያገኘነውን ገንዘብ መጠቀም ያለብን አውጥተን መዝናናት ሳይሆን crypto trading ወደ forex ትወስዳቸዋለህ። እነሱ ከባድ ናቸው። Loss ኡ ይበዛል። አዎ፣ እንትን እኮ ዓለም ላይ እኮ 91% እኮ loss ነው። 9% ብቻ መሰለኝ እኮ እንትን የሚያገኙ መሰለኝ እንጃ፣ ትክክለኛ ስታቲክስ አይደለም፣ ግን የሆነ ቦታ ያየሁት ይመስለኛል።
የሚያገኙት
እና እንደዛ ስለሆነ ትምህርት ያስፈልጋል ሁለቱም ቦታ ላይ። ከዛ በኋላ ግን እየቀለለ ይመጣል ሁሉ ነገር።
በጣም እና productivity እና focus አድርገህ የምትሰራበት time ይኖራል መቼም አንተ። እና ያቺ time ስንት ሰዓት ላይ ነች?
ያቺ time የጠዋት ሰው አይደለሁም።
የጠዋት ሰው ነህ ወይስ የማታ?
እንትን ገባህ አይገባም መሰለኝ፣ noise cancellation አለው። እንዴት መሰለህ፣ 8 ሰዓት ነው የምተኛ አብዛኛው እንቅልፌን። ጠዋት ጠዋት ደግሞ 3 ሰዓት ነው የምነሳ። ዛሬ ራሱ አንተ ስትደውልልኝ ይተዋል። እንዴት መሰለህ፣ እኔ ሰዓትን አላለም፣ በቃ ካልጨረስኩት አልተኛም።
ጨርሰህ ብቻ
በቃ ሊጨርሰው እንጂ ሰዓት እንደዚህ የሚሰራበት ሰዓት ምናምን አንዷ ጓደኛ ራሱ ያለች ነበር፣ እንትን ምንድን የሚባል planner time አለች መሰለኝ፣ ያችን እንትን ተጠቀመ እያለች ነበር። እኔ በቃ ካልጨረስኩ አልተኛም ነው እንጂ እንትን አለ ፕላን ምናምን የለኝም እንደዚህ አይነት ነገር።
ፕላን ምናምን የምታደርገው ነገር
በቃ የምሰራው ዛሬ የምሰራው አለ፣ ግን እንትን አለ ካልጨረስኩ አልተኛም ነው እንጂ እስከ 8 ሰዓትም እስከ 9 ሰዓት ልቆይ እችላለሁ እንጂ ሌሊት እቆያለሁ።
እሱን ሳስብ ሌሊት ምናምን።
በቃ ከሌለኝ ደግሞ በጣም ነው የምዝናናው። ከሌለኝ ስራ በቃ ፊልም እያየሁ ነው እንጂ እንትን አለ።
ፊልም ምናምን ታያለህ? ብዙ እንትን አሁን ትንሽ personal ብዙ አንገባም፣ ግን ያው እስካሁን የሆነ achieve ያረግከው ነገር፣ ትልቅ የምትለው achievement ምንድን ነው እስካሁን ድረስ?
እሺ እንደፈለግ። Achievement ምን መሰለህ፣ እናትና አባቴ በእኔ መደሰታቸው። በቃ ቪዲዮ ራሱ ሰርቼበታለሁ። ከፈለክ ያችን ቪዲዮ ብቻ ቆርጠህ ታስገባታለህ።
እሺ አስገባ።
Video call ደውዬላቸው እንደዚህ ካሟሉ ነው መቼም አሪፍ ነው አይደል?
በጣም አሪፍ።
በጣም ደስ ብሎናል። ደስ ይበልህ።
አሜን አሜን።
መጨረሻውን ያሳምርልህ።
አሜን።
ድግድግ ያርግህ።
አሜን እናትዬ።
የበለጠ ለማየት ያብቃን። እሺ።
አሜን እናትዬ።
ጎበዝ ጎበዝ።
እሺ።
እሺ አባትዬ።
በጣም በርታ።
በርታ። ጥሩ ነው።
አሁን እኮ ያደርጋል፣ ግን የእሱ ደግሞ ይጋናል።
እሺ።
በቃ ማሊያ ገዝቶ ራሱ አምጥቶ ትምህርት ቤት ከዛ ካልቀረስኩ ምናምን በቃ መቼም ለእኔ ያለው ፍቅር እንትን የነበርና ቢያንስ እነሱን ባላግዛቸው እኔን ከእነሱ ሸክም ባወርዳቸው በጣም ደስ የሚለኝ እና ያንን በቃ በ20 ዓመት 19 20 ያለውን ያደረኩትና ያንን በጣም በቃ የምደሰትበት ነገር ነው እስከ መጨረሻው። ማለት ሌላ ቤተሰብ የምታሳካው ነገር አለ? ምንም ነገር የለም ሌላ። ይህን በማድረጌ ግን ደስተኛ ነኝ።
እሱን በማድረግ
ምክንያቱም ራስን ስችል ራስን አሁን ለምሳሌ እሱን አልማስቸገር፣ ለምሳሌ እሱ ይሄን ግዛልኝ ብትለው ይገዛልሃል እኮ፣ ሶፋውንም ምኑንም ተከራይልኝ ብለው ይከራይልኛል። ግን ቢያንስ ከእሱ ሸክም ማውረዴ እና በቃ እሱ ብቻ እየደወለ የሚያበረታታኝ ብቻ ራሱ በጣም ደስ ይለኛል።
በጣም።
እነሱም ደግሞ video call አለ ታስገባታለህ።
እሷን አስገባት።
ደስ ብሎናል ምናምን እያሉ እንዲሁም እኮ እንትን ላይ አድርጌው ነበር፣ ኢንስታግራም story አድርጌው ነበር፣ አይተው ከሆነ፣ ካላየውም ዩቲዩብ ላይም አድርጌዋለሁ። ያንን ታስገባዋለህ እና በቃ ያንን ነው ደስ የሚለኝ።
እሷ ነው። እና አሁን ወደዚህ ወደ airdrop መግባት የሚፈልጉ ሰዎች ካሉ ወይ አንተ ወደምትሰራው ምን ትመክራቸዋለህ? ምን አይነት mindset ይዘው
ወደ እኔ መስራት መግባት የምትፈልጉ ሰዎች ካላችሁ ተስፋ አትቁረጡ። Airdrop ሰው ላለው ነው አብዛኛው እንትን የሚል። አሁን ግን ያሉት እንትኖች ደግሞ ሪፈራል ይፈልጋሉ አሁንም ቢሆን፣ ምክንያቱም አንተ እየለፋላቸው ነው። Content creator ስለሆንክ የግዴታ እያስተዋውቅላቸው ነው። ለአንተ አሪፍ ነገር ይሰጠዋል። አሁን ያሉት ግን መሰለ invest ይፈልጋሉ። ለምሳሌ ያክል አሁን አዲስ ከዚህ ከ2 ሳምንት በፊት የወጣው ሜጀር ይባላል እና ያነ እስከ 10 ዶላር እስከ 20 ዶላር invest ያደረጉበት ሰዎች አጠቃላይ ቢያንስ 90፣ 100፣ 150 ዶላር ያገኙበት አሉ። እና ደግሞ ሁለተኛ መናገር የምፈልገው airdrop እንደ ዋና ስራ መውሰድ የለበትም። እንትን ነው፣ መቼ ማን እንደሚሰጥ አታውቀውም።
Side ነገር።
ምክንያቱም አንዱ fail ሊያደርግ ይችላል። ለምሳሌ አሁን ያልኩህ ሜጀር የሚባለው ማለት ነው። አንዱ 500 ዶላር አወጥቶበት 2500 ዶላር ነው ያገኝበት። እስከዛም ድረስ ደግሞ አንዳንድ ጊዜ ደግሞ ቢዝነስ ማስጀመር እስከሚችል ድረስ ደግሞ አቅም ያለው ገንዘብ ታገኝበታለህ። ግን መጀመሪያ አንተ ቀድመህ invest ካረክበት ማለት ነው። በአጠቃላይ ወደ content creation ሲመጣ ግን social media ላይ ገንዘብ አለ፣ ሁሉ መግባት አለበት።
መግባት።
ምክንያቱም attention ነው ዋናው፣ በቃ ገንዘብ attention ነው። ምክንያቱም ለምሳሌ ያክል በ attention የምታየው እኔ አሁን ምንም ነገር አሁን ተምሬበት አይደለም፣ content create አደረኩበት። ከዛ ግን ትላልቅ ድርጅቶች መጡና በአንተ በኩል የእኛን product እናስተዋውቅ ትባላለህ። ለአንድ ቪዲዮ የምትቀበለው ለምሳሌ አሁን እንደ አንድ ጀማሪ ሆነ በአንድ ቪዲዮ 15 ሺህ ብር ትቀበል በጣም አሪፍ ነገር ነው። እየጀመርክ ነው ገና።
እየጀመርክ።
ቢያንስ በወር አራት ማስታወቂያ ብትሰራ እኮ በወር እስከ 60 ሺህ ብር አገኘ ማለት ነው። ያው አይሰራም፣ ያን ideal ነው ግን እንደዛ ቢሆን ራሱ ትላልቆች አሁን ይሰራሉ።
አሉ ግን ትላልቆች ያው
ትላልቅ tech creator ኦች አሁን እያናገርኳቸው ነበርና ለአንድ ቪዲዮ 30 40 እስከ 50 ሺህ ብር የሚያስከፍል tech ነው ማለት ነው። Entertainment ወይም ደግሞ አስበው tech ነው 30 ሺህ ብር ማለት ቢያንስ በወር እስከ አምስት ስድስት የሚሰሩ አውቃቸዋለሁ። በዛ በማስታወቂያቸው ብቻ እስከ 180 ሺህ ብር ምናምን ያገኛሉ። ያልተጋነነ ማለት ነው።
እየሰማችሁ።
አዎ፣ ያልተጋነነ ማለት ነው። እና ያን ሲሆን ከዛ ደግሞ ያንን ደግሞ ይዘው ደግሞ በጎን የራሳቸው product የሚጀምሩ በጣም ብዙ ሰዎች አሉ። ለምሳሌ ያክል አሁን ከ tech የተገናኘ ሰውን በጎን ስልክ ቤት ይከፍት ወይ እያስመጣ ቢሸጥ በቃ ከኔ ግዙ እንደዚህ እውቀትም ስላለው በቃ አንተን እናምናለን ብለው የሚመጡ ብዙዎች አሉ።
Brand ኡን build ስላለ
ከዚህ በፊት ራሱ በእኔ ቻናል ያናገርኩት ልጅ አለ፣ አይተው ከሆነ እንትን ነው ይባል AI Tech ነው ይባል፣ 10ኛ ክፍል ነው፣ 280 ሺህ ምናምን ተከታይ አለው። ስለ ስልክ ነው የሚያወራ እና እሱ አሁን audience ነው የምንፈልግ ነው የሚል።
የ IT
ትንሽ ከቆየ በኋላ የራሱን እንትን ይከፍት ይሆናል። ከዛ በቃ ራሱን ይችላል። እና ደግሞ በቃ social media ጋር እንትና ቢዝነስን ከ social media ጋር ማገናኘት አሪፍ ነው፣ ግን ሙሉ ለሙሉ በ social media መጣል ደግሞ ከባድ ነው። መቼ fail እንደሚያደርግ አታውቀውም።
Full time ልታደርጋቸው
ከባድ ነው። አሁን እኔ በቃ እንትን ነው እንትን ይሄ ምንድን ነው በተለያየ ነገር እያያዝኩት ነው እንጂ ከባድ ነው። ለምሳሌ እኔ በ airdrop እንትን አለ፣ class ማስተምራችሁ አሉ። ራሱ ቴሌግራም ad የምሰራበት አለ። የቲክቶክ አንዳንድ ጊዜ ማስታወቂያ ሊመጣ ይችላል። ዩቲዩብ የራሱ revenue አለው። እንደዛ እያይዛቸው ካልሆነ በስተቀር በአንዱ ላይ ብቻ ከተደገፍክ መቼ ነው የምጥል አታውቀውም።
እንትን ልትለው ትችላለህ።
ያንን ነገር ትንሽ ይከብዳል።
ስለዚህ የመጨረሻ በቃ ያው ነገረናል፣ ግን ጠቅለል አድርገን main source የምትላቸው income ምንድን ናቸው አሁን?
Main source እንትን ነው። አሁን ለምሳሌ ያክል ዩቲዩብ አለ። ዩቲዩብ እንትን ነው ቢያንስ የአስቤዛ ይቻል ነው እንጂ በጣም በቃ አሳዛኝ ነው። በሁለት ቻናል ማለት ነው የዛሬ ወር የተከፈልኩት ስንት መሰለህ? 15 ሺህ ብር።
15 ሺህ።
በሁለት ቻናል ማለት ነው።
እ?
በሁለት ቻናል።
በሁለት ቻናል 15 በአንድ ወር ውስጥ።
ተደምሮ 15 ሺህ ብር ብቻ ማለት ነው። በአንድ ወር ውስጥ። ከዛ በኋላ አሁን ደግሞ ያን view ደግሞ የለም፣ እየቀነሰ ነው። ከዛ በሁለተኛ ወር 8 ሺህ ብር ተቀበልኩኝ። ይሄኛው 2 ወር ነው ያልኩህ። ከ2 ወር በፊት 15 ሺህ ብር፣ ከዛ 8 ሺህ ብር ማለት ነው ዩቲዩብ ላይ፣ እንዲሁም ሁለት ቻናል combine አድርጎ ማለት ነው። ከዛ ቲክቶክ አናሊዚ ማስታወቂያ ልትሰራ ትችላለህ። Airdrop አለ። Airdrop እኔ በጣም ነው የምሰራ፣ ምክንያቱም content የምሰራበትም ስለሆነ በደንብ invest አደርግበታለሁ።
እሱ ነው ዋናው።
ሌላ ማውራት ማልፈልጋቸው ያልኩ ምን መሰለህ፣ አሁን ለምሳሌ crypto trading እና forex የሚባሉ አሉ። ግን እኔ የምፈልገውን ነገር achieve እስካላደረኩባቸው ድረስ ስለነዛ ነገር ማውራት አልፈልግም።
ማውራት
ስለነዛ ነገር content መስራት አልፈልግም። ምክንያቱም እንትን ነው እያየናቸው ነው። በቃ የሚመጡት ኢትዮጵያ ላይ ምናምን ያሉ content የሚሰሩት ለ forex ምናምን በቃ ታያቸዋለህ መቼም ትረዳኛለህ። የሆነ ብልጭልጭ ያደርጉብሃል።
ያው ብዙ እንትን ይላል።
ከዛ በአንድ እዛ ስለሆነ ቢያንስ ለራሴ በደንብ እስከማገኝበት ድረስ አላወራበትም።
ባታወራ።
ከዛ እንትን ቴሌግራም ad አለ። ቴሌግራም ad እያስተማርኩበት ነው ራሱ።
Ad እንዳለው ለራሱ እኔ በአንተ ነው የሰማሁት።
ቴሌግራም ad channel ካለ 1,000 በላይ ካለ view ን እየጨመርክ በቃ እኔ view ን መጨመር እንዳለባቸው አስተምርበታለሁ እዛ ላይ። ምክንያቱም ቲክቶክ ከፍተው view ካለው ያን ቻናል ቴሌግራም ad connect ታደርገዋለህ። አንድ post ላስቀመጥክ ብቻ እስከ 30 ዶላር ታገኛለህ። እና የዛሬ ወር ቪዲዮ ራሱ የሰራሁበት
ስለዚህ subscriber መጠናቸውን ከፍ ካረጉ እና የሆነ ነገር
Subscribe ብቻ አለ ዋናው view ኑረዋን ነው። Subscribe ኖረው ችግር የለም። ያው ደግሞ ቴሌግራም የግዴታ view ያለው ሰው join አለው ምንጊዜም፣ የግዴታ join ሳትለው አትወጣም መቼም ቴሌግራም ላይ መተህ።
ከእነሱ ጋር እንትን በማለት ነው የምታስተዋውቀው።
ቴሌግራም ad እንትን ናት፣ ድርጅት ከሆናቸው ቴሌጋ.io ነው የሚባልና ከነዛ ትገባለህ። ከዛ በኋላ ከነሱ ላይ እንትን ነው ትንሽ ግን ይከብዳል process ኡ። ለዛ ነው ማስተምርበት ሰው እየከበደው ማለት ነው። ከዛ በኋላ ከዛ ላይ ገብተህ ታስመዘግበዋለህ። የራስን price ታወጣለህ። ለምሳሌ ያክል አሁን በእኔ ቻናል ላይ ከዛ በምንሰራበት ለአንድ post ከ25 እስከ 30 ዶላር ነው። አንድ ጊዜ post ታደርግላችኋለህ፣ 30 ዶላር ይላክላል ማለት ነው። ማለትም የዛኛው ወር ላይ ስንት መሰለህ እንትን ያለ እስከ 33 ሺህ ብር አካባቢ ምናምን ሰርተንበታል እዛ ላይ ብቻ።
እዛ ላይ ብቻ።
ቴሌጋ.io ማለት ነው። እና በጣም አሪፍ የሆነ ቦታ ነው። ከዛ በኋላ እንደዚህ class ማስተምረው አለኝ። እነዚህ ይመስላሉ።
እና አሁን move out ለማድረግ የሚያስቡ young age ላይ ያሉ ልጆች፣ ያው አንተም በ young age move out ያደረግከው እና እኛም እያሰብን ጠቅለል ሳደርግልህ እና ምን ትመክረናለህ move out ስናደርግ?
እንትን ፍራሽ መግዣ እና ለመጥበሻ እንትን ሽንኩርት መፍጫ መግዛት የምችል ከሆነና የ2 ወር እና የ3 ወር መከራየት የምችል ከሆነ ውጣ።
ቅድም ጠይቄያለሁ። ውጣ።
ምክንያቱም የኔን ቤት አይቶታል። መጀመሪያ ባዶ ነው የነበር። በቃ content create ማድረግ የኔ ደስ የሚለው መሰለህ አልንቀሳቀስም እንጂ የተንቀሳቀስኩ ምሰራ የታክሲ ጨርሰኝ ነበር። ከቤትም ስለሆንኩኝ በቃ ring light አለኝ። ያቺ ring light በታች እጠቀማለሁ። ከዛ በኋላ ከዚሁ እሰራለሁ፣ ከዚሁ እንትን እላለሁ። በቃ እንዲህና እንደዚህ ነበር። እና ይሄ ደግሞ ደስ የሚለው በጣም ትንሽ experience እንዳደረግ እየጠቀመኝ መሰለህ 2 ወር ከ family ቤት መቀመጥ፣ ከአጎቴ ቤት ማለት ነው። ስራ አለማምዶናል ሁለታችን፣ እኔንም የአጎቴ ልጅን። በቃ ቢያንስ ቤት ማጽዳት ምን ማድረግ እንዳለብን፣ እንዴት አድርገን ዕቃ ማጠብ እንዳለብን ምናምን ያ ስለተላመድ ቢያንስ ግን እንዳልኩ ቅድም ማለት ነው የሆነ ያክል ችሎታ ኑሯችሁ ውጡ። አልጋ ማንጠፍ ምናምን በጣም ያስጠላ ነገር ነው። በቃ በየቀኑ ስደጋግሙ ከቤት ግን ባታነጥፎም ተነጥፎ ይጠብቃል ስትመለስ እና እንደዛ ስለሆነ እነዚህ ነገሮች ምግብ መስራት ሁልጊዜ መቼም ከሰው ቤት እየሄድክ አትበላም።
እዚህ ግን
ያን ነገር ከቻልክ በጣም በቂ ነው እንጂ ሌላ በቃ ከወጣ በኋላ።